ይዤላት የመጣሁት ምክር ምንድን ነው? የመጀመሪያ ምክሬ፣ አንደኛ ምክሬ ራስሽን መሆንና መሆን ብቻ ነው። ሁለተኛ ምክሬ ደግሞ የሰውን ወሬ በጭራሽ እንዳትሰሚ። የአንቺ ህይወት እንዲጨልም የሚፈልጉ እንቁ አልፋታት አልፍ አልፍ ሰው ነፋለ። ከቤተሰብሽ፣ ከእናትሽ፣ ከአባትሽ፣ ከእህትሽ፣ ከወንድምሽ already በዙሪያሽ ያሉ ሰዎች በሙሉ የአንቺን ውድቀት ይመኛሉ። እህት አለም እየሰማሽ ነው? አዎ እየሰማሽ ነው። ሙሉውን ስታዳምጪ ግን subscribe የሚለውን button እንዳትረሺ፣ like የሚለውን button እንዳትረሺ፣ share የሚለውን እንዳትረሺ። እህት አለም፣ ወንድም አለም፣ በስደት ዓለም ላይ ያላችሁ የእናንተን ውድቀት እንጂ አብዛኛው ሰው የሚመኘው የእናንተን እድገት አይመኝም። ሙሉን ተከታተሉ። ወረህመቱላሂ ወበረከቱ። ውድና የተከበራችሁ የስደት ጉድ ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እርግጠኛ ነኝ ለዩቲዩቤ አዲስ የሆናችሁ እህት ወንድሞቼ like፣ share፣ subscribe እና ያላችሁን አስተያየት ልትሰጡ ትችላላችሁ። ዛሬ በውስጥ መስመር አንድ ወንድሜ ያናገረኝ ነገር በጣም እጅግ ያሳዝናልም ያስጨንቃልም። ብዙ ጊዜ እህቶቻችን ያኔ በህይወት ዓለም ላይ ስንኖር ብዙ ፈተናዎች እንደሚያጋጥሙን ሁላችንም የምናውቀው ጉዳይ ነው ማለት ነው። እና ያንን ፈተና እንዴት ነው የምንቋቋመው እህቴ፣ እንዴት ነው እህቶቻችን የሚቋቋሙት ብሎ ጠየቀኝ። እሱም ሲጠይቀኝ ምንድን ነው ነገራቸው ብዬ እኔም ጥያቄ አቀረብኩለት። ቃለ ምልልስ አደረግን ማለት ነው። ያው በስሱ interview በሉት። እና ብዙ ጊዜ እከታተልሻለሁ፣ ቢያንስ ከ6 ወር ከ7 ወር በላይ ሊሆነኝ ነው ስከታተልሽ፣ እና ምሳሌ አንቺ ራስሽን አድርገሽ እህቶቻችን ቢጠኑ፣ በተለይ እህቴ በጣም ተጎድታብኛለች፣ በጣም አዝናብኛለች አለ። እንግዲህ ልታዝን የቻለችው 7 አመት በትዳር ቆይታለች እና የ7 አመት ትዳሯ ስለፈረሰ ነው። የፈረሰበት ምክንያት ከኔ ጋር ይገናኛል፣ ከኔ ጋር ይገናኛል፣ ግን እሷ ልትቋቋመው አልቻለችም ይለኛል። እና ሙሉ ስከታተልሽ ነበረ እና እንደውም በፊት ላይ በሌላ ዩቲዩብ ነበረ ማቅሽ እና ተቲክቶክ ነው፣ በቲክቶክ በውስጥ መስመር መጥቶ ያው ቁጥር ተለዋውጠን ያናገረኝ ማለት ነው። ቴት አናገረሽ እንዳትሉ። እና ከዛ እህቴ ልትቋቋም አልቻለችም። አሁን እቤት ስራ ፈታ ተተቀመጠች 3 ወሯ ነው። ስራ አታ ሳይሆን አለኝ፣ ስራ አታ ሳይሆን በቃ ስራ የመሄድ ሞራል ነው የላትም። እና በምን አይነት መንገድ ነው የምጠነክረው? እና ባል ተብዬው ደግሞ ያው ገንዘብ አልሰጣትም። እዛ ጋር የካደው ነገር አለ only እና ህይወት እንዴት ነው የሚቀጥለው ነው የሚለኝ። እኔ ከራሴ ተሞክሮ ስነግራችሁ ወደኋላ ተመልሼ እንትና መቼም እንደዚህ ወደኋላ አልሄድም አይደል? እንደዚህ ወደፊት እንደዚህ ወደኋላ ዞሬ ከሄድኩኝ ትክክለኛ መንገድ አይደለም። ግን አንድና አንድ ወደፊት መሄድን መልመድ አለብን ማለት ነው። እኔ ከራሴ እና ብዙ ሰዎች በኢሞ የሚያውቁኝ በዋትሳፕ record ኣቸውን እዚህ ዩቲዩብ ላይ ለመጫን ዩቲዩብ ትንሽ 1000 subscribe እና 4000 ሰዓት ይሙላ በሚል እንጂ የብዙ እህቶቼ የህይወት ታሪካቸው እዚህ ያለ እና እኔ አላቅም። እኔ አምሮብኛል አላማረብኝም ሰው ለራሱ አይታወቀውም by the way። እና አንቺ እንደውም ትዳርሽን ከፈታሽ ወዲህ ደስተኛ የሆንሽ ትመስያለሽ። ለምን አንድ ሰው ከፊቱ ላይ ወይም ደግሞ ከጥርሱ ላይ ነው የሚታየው ደስተኝነቱ ምናምን አለኝ ማለት ነው። እኔ አላቅም። እኔ ከበፊቱ የተቀየርኩበት ነገር ያለ አይመስለኝም ለራሴ ማለት ነው። በመሰረቱ በራሴ ደስተኛ ነኝ። ያኔ ከበፊቱ ህይወቴ ደስተኛ ነኝ። ለምንም ነገር አልጨናነቅም። አንድና አንድ የማስባቸው ሁለት እንቁ ልጆች አሉኝ ማለት ነው። እነሱም እንግዲህ እነዚህ ናቸው ላሳያችሁ ማለት ነው። ካሊድ and ይስሐቅ። ለእነዚህ ለሁለቱ ልጆቼ ብቻና ብቻ ነው እኔ አሁን የምኖረው ማለት ነው። በፊት ግን ሌላ አካል ወይም ሌላ ወገን ነበር የምኖርለት ማለት ነው። አሁን ላይ ግን ከካሊድ እና ከይስሐቅ ውጭ ለማንም ሰው እንደማልኖር እና ለራሴ ለሶስት ብቻ ነው የምኖረው። ይህንን ባስመለከተ ምንም ነገር የማዝንበት ምንም ነገር የምጨነቅበት ነገር የለም። እኔ አእምሮ ያዘዘውን እኔ አስቤው ማድረግ የምፈልጋቸውን ነገራቶች በሙሉ እንዳደርግ ህሊናዬ ጋር ነው የምመካከረው። የመጀመሪያ ምክር የሚሆነው ለእህቶቼ ምንድን ነው?
ከሰው ጋር ሳይሆን የምትማከሩት፣ ከጓደኛ ጋር ሳይሆን የምትማከሩት፣ ከቤተሰብ ጋር ሳይሆን፣ ከእህት ከወንድም ጋር ሳይሆን የምትማከሩት ከማን ጋ ነው? መጀመሪያ ህይወታችሁ እንዲሰምርላችሁ፣ ህይወታችሁ እንዲስተካከልላችሁ ከፈለጋችሁ መጀመሪያ ከህሊና ጋር ተመካከሩ። ህሊና የሚባል ከህሊናችሁ ጋር ስትመካከሩ ቀጥታ እኔ ልንገራችሁ፣ ወላሂ ለአዚም ነው የምላችሁ ማለት ነው። የሆነ ነገር ለማድረግ ከፈለኩ ዛሬ አስቤው እንደው ዛሬ ሙሉ ቀን አስባለሁኝ፣ ነገ ሙሉ አዳሬን ከነገ ወዲያ ቀን እፈጽመዋለሁ። በቃ ማድረግ ካለብኝ አደርጋለሁ፣ መተው ካለብኝ እተዋለሁ። ይህንን ለእህቶች ምክር ነው። خلاص ትዳር ከፈታሽ خلاص مع السلامة መሄድ ከፈለግሽ ሌላ ትዳር ይመጣል፣ የበለጠ እንጂ ያነሰ አይመጣም። ገንዘብን ከፈለግ ስሪ። ቤት መቀመጡ ትዳር ፈተሽ ወይም ደግሞ የሆነ ነገር accident የሆነ ነገር በቃ ችግር ተፈጥሮ አንቺ ቅስምሽን ሰብረሽ ቤት መቀመጡ ለአንቺ መፍትሄ ነው ብዬ እኔ አላወራም። መፍትሄ ነው ብዬ አልናገርም። ለምን ስሪ፣ ተንቀሳቀሽን። ነቢያችን ሰለላሁ ዐለይሂ ወሰለም ትደውር ተሐረክ ርዚቅህን ታገኛታለህ ነው ያሉት እህቶቼ። ስለዚህ ተንቀሳቀሱ፣ እርዚቅ ባላህ እጅ ነው። እናንተ አብዛኞቻችሁ እህቶቼ ቅስማችሁ ስብርብርብርብር ምሽክሽክ የሚለው ለምን እንደሆነ ልንገራችሁ እህቶቼ። መጀመሪያ ደረጃ አንደኛ በራሳችሁ የመቆም በራሳችሁ confidence አይኖራችሁም። በራሳችሁ ተማምናችሁ አትኖሩም። ያ ነው የሆነ ነገር ሲፈጠር ቶሎ ቅስማችሁ ስብርብር የሚለው። ለዛ እድል አትስጡት እህቶች፣ ለዛ ቦታ አትስጡት። በቃ አለቀ። ለምን ቦታ ትሰጣላችሁ? እና አሁን ይችን እህቴን እኔ አንድና አንድ ከቤተሰብ ጋር ሳይሆን ምክሯ ከራሷ ጋር እንድትማከር ህሊናዋን ተዋት። شغلي مخك ብላለች የኔ ሴትዮ ማለት شغلي مخك حبيبتي፣ ጭንቅላትሽን ክፈችው። የቤት የሰውን ምክር አትያዥ አልልሽም። 100% ይሰጡሻል። 50% ኡን ያዡ፣ 50% ኡን አስወግጁ። ከዛ በተረፈ خلاص መልካም ህይወት ትኖሪያለሽ። የወሬ ጋጋታ የእንትን ጋጋታ ለአንቺ ህይወትሽን አይመራልሽም፣ ህይወትሽን አይዘልቅልሽም። በስደት ላይ እያለን ብዙ እህቶቻችን የምንጎዳው በገንዘባችን ነው። ወንድ ልጅ የሴትን መቅኔ ከመብላት ውጭ ሌላ ነገር የለውም። በእርግጥ ከወለዳችሁ ደግሞ እንደኔ ትልቅ ደስተኛ ሆናችሁ ትኖራላችሁ፣ በልጆቻችሁ ትጽናናላችሁ። Okay። ከዛ በተረፈ ሌላ ነገር ምንም ነገር እናንተን የሚያስፈልጋችሁ ነገር የለም። እና እባካችሁ እህቶች ወደ ራሳችሁ ተመልሳችሁ ራሳችሁን ለመሆን ሞክሩ። በቃ እንዴ ወንድ ሄድ አይደለ በሳምንቱ ታገቢያለሽ፣ ኢዳሽን ሳትጨርሽ ይመጣልሻል። እኔ ወላሂ ለአዚም ማለት ነው እዚህ ላይ መናገር የማልፈልገው የገዛ ጓደኞቹ ሱብሃንአላህ የገዛ ጓደኞቹ ማለት ነው እስከዚህ ሰዓት ድረስ አብረውት እየበሉ እየጠጡ እናግባሽ ለወንድማችን እንዳርሽ ለእህታችን እንዳርሽ ነፍ ነው። እኔ ባሎቼ እነማን ናቸው? እነዚህ ናቸው። ካሊድ and ይስሐቅ እና ብር ነው ለእኔ ባሌና ትዳሬ ማለት ነው። ለምን በልክ የምትገቡ እህቶቼ ጥንቃቄ አድርጉ። እልክ ወላሂ ጥሩ አይደለም። በልክ የምታደርጉትን ነገር ትጎዱበታላችሁ እንጂ አታተርፉበትም። እሱን ያናደዳችሁ እሱን የሆነ ነገር ያደረጋችሁ መስሏችሁ እናንተ እልክ ውስጥ ብትገቡ እናንተ ናችሁ መስዋዕትነት የምትከፍሉት እንጂ እሱ አይደለም። ስለዚህ እኔ ለእህቴ እጥር ምጥን ያለ ምክር የምነግራት ምንድን ነው፣ ከራሷ ጋር እንድትማከር خلاص ጊዜ ስጧት። በቃ ወሬ አታብዙባት። በቃ የወሬ ጋጋታ ምንም አያደርግላትም። ስልክሽን get out አድርጊው። በቃ እኔ ለንገራችሁ ከማንም ጋር አላወራም በትዳሬ ጉዳይ። መጣላቴን ራሱ ቤተሰብ ያወቀው እድሜ ለባሌ እህቴ ጋ ይደውላል፣ ወንድሜ ጋ ይደውላል፣ እዛ ይደውላል፣ እዛ ይደውላል እና እሱ እንዲያሳወቀው እኔ አይደለሁም። ገባችሁ? እና እዚህ ጋር እናንተ ማለት ነው እና ደግሞ የሚጎዱት እህቶች ስብርብር እንክትክት የሚሉት በሆዳቸው ይዙታል። እኔ አንድ ነገር ከሰማሁ ወጥቼ ነው በቃ ፍርጥርጥ አድርጌ ተናግሬ እፎይ ብዬ ሰላም እንቅልፍ የምተኛው ማለት ነው። By the way ይሄ በፊት ወላሂ ነው የምላችሁ ማለት ነው ከመጠን በላይ ነበር ጥቁረቱ ማለት ነው። ስለማስብ እንቅልፍ ስለማልተኛ፣ አሁን ግን አልሐምዱሊላህ እየለቀቀ ነው፣ እየጠፋልኝ ነው ማለት ነው። ለምን እፎይ ብዬ እንቅልፌን እሽላለሁ፣ እተኛለሁ። አለቀ የለ፣ ደቀቀ የለ፣ ተቆረጠ የለ፣ ተበላሸ የለ፣ ምን ሆነ የለ፣ ሀሳብ የለ። አሁን አንድና አንድ ጠዋት እነሳለሁ፣ ልጆች ጋር ቦይስ አስቀምጣለሁ። እንዴት ናችሁ? ደህና ናቸው? خلاص مع السلامة። ከዛ በተረፈ እህቶቼ ራሳችንን ለመሆን መሞከር አለብን። ራሳችንን ለመቋቋም መሞከር አለብን። ሰውን ማወቅ አለብን። ብዙ ጊዜ አሁን እህቶቼ የምንቸገረው በስደት ዓለም ላይ አንድና አንድ እንሰራለን፣ እንመጣለን፣ ብር እንበትናለን። ከዛ ውጭ ሌላ ነገር ከሰው ጋር አንተዋወቅም፣ ከሰው ጋር contact አይኖረንም። ያ ነው እኛን ሊጎዳን የሚችለው ነገር። የመጀመሪያ ነገር ግን ስነግራችሁ እህቶቼ ጥንቃቄ እንድታደርጉ የሁል ጊዜ ምክሬ ነው። ዩቲዩብ ከተመቻችሁ በዚሁ እንዲቀጥልበት እህቶቼ፣ የእህቶችን አስተያየት እንዲቀጥልበት ከፈለጋችሁ በዚሁ like፣ subscribe፣ share እያደረጋችሁ ያላችሁን አስተያየት እየሰጣችሁኝ እቀጥላለሁ ማለት ነው። እጥር ምጥር ያለ ምክር ከራስሽ ጋር ተማከሪ ነው የምለው እህት አለም። السلام عليكم ورحمة الله وبركاته።